የሆነ ጊዜ ከኢህአፓ ጋር ተዋግታችሁ ነበር። የዛን ጊዜ ምናልባት ካልተሳሳትኩ የተማረኩትን ይሆን የተረሸኑ ሰዎች አሉ የሚባል ነገር አለ።
የምልህ እኔ እስክወጣ ድረስ ያንን አልነበረም። Of course ኢህአፓ ተዋግተናል፣ ከኢዲዩ ተዋግተናል፣ ደርግም ጋር ስንዋጋ ነበረ። የምርኮኛ አያያዝ ጥሩ እንደነበረ ነው የማውቀው። ለምንድን ነው ጥሩ የሚባለው? ወይም በዲሞክራሲ ፍላጎት ነው ወይስ ደግሞ የተማረከው ጠላት እንዳይሆን ወይም ሌሎችን ለማሰልፎ እንዳይመጣብህ አስተምረህ በደንብ አድርገህ ትልከዋለህ። በዚህ ደግሞ ፍሬ ታይቷል። TPLF 5 ጊዜ የተማረከ ወታደር እኔ ያውቃለሁ። ይሄዳል፣ 5 6 ይዞ ይመጣል። ምክንያቱም እንደማይገደል ያውቃል።
ምንድን ነው አመራር ነገር ነው ወይስ ተራ ወታደር? ተራ ወታደር ነው አመራር?
ተራ ወታደር እንጂ ምን አመራር። አንዳንዱ እነ ኮሎኔል ምናምን አንድ ጊዜ ያስታውሳለሁ፣ አንድ ኮሎኔል ቆስሎ ምናምን ብሎ በትግል ነው ቆየ። በኋላ በሌሊት ያ ኮሎኔል ተሸክመው አድዋ ከተማ ጥለውት መጡ።
ማን ነው እንደዛ የሚያደርገው?
TPLF ነው። የ TPLF ኮሎኔል ነው፣ የደርግ ኮሎኔል ነው። ቆስሏል ምናምን ብሏል፣ አከመ አለ። ከዛ በኋላ መጥቶ ወደ ደርግ እዛ አድርሶ አይንቀሳቀስም እግሩ ምናምን ደረሰውና እዛ ደርግ ያገኘዋል። አይ ደርግ ካገኘው በኋላ እነዚህ ወንበዴዎች እንደዚህ ያድርጉ፣ ወንበዴዎች እናንተ ናችሁ፣ ለእኔማ በደንብ አክመው ቁስሌን በሙሉ አክመው ነው እየመገቡ ብሎ በቃ ከሰራዊቱ ጋር ሊስማማ አልቻለም። እንጃ ከዛ በኋላ ጨርሰውት ይሆን አላውቅም። እና እንደዚህ የተደረገ ነገር አለ። ስለዚህ ህዝቡ እያንዳንዱ የሚያየው ለሱ በተደረገለት መንገድ ነው፣ መነጽር ነው የሚያየው። እና ከዛም ሊሆን ይችላል አንድ የትግራይ ተወላጅ ተማርኮ ከመጣ እዛ ጭካኔ ታያለ። ሲጋራ የሚጠጣ ከሆነ ሲጋራ እስከ መከልከል ይሄዳል።
ለምን ለደርግ ታገልክ?
ለምን አትታገልም አንተ የትግራይ ተወላጅ ሆነ የትግራይን ህዝብ ሁሉ ችግር እየደረሰው እንዴት ከደርግ ጋር ሆነ ትወጋናለህ ማለት ነው። በዚህ እስከ ምር እየተዋጉ TPLF የወጡ የትግራይ ተወላጆች አሉ። በምር አይ እና እንደነዚህ የመሰሉ የፖለቲካ ጨዋታ ነበረ። ይህንን ስልህ ግን ፍትህ የሚያምኑ በጣም ርህሩሆች በህዝባቸው የሚያምኑ ታጋዮች ግን ማት ነበሩ TPLF ኦች። እና ለዚህ ነው ትግሉ እስከ መጨረሻ ይባል። የትግራይ ህዝብ ደግሞ ራሱ ታጋይ ነው፣ በጣም ነው የረዳው። እና የምልህ ለ TPLF እንደዛ የሚሉ አሉ። ለምሳሌ ለምን እንግዲህ ህወሓት መጥፎ ከሆነ ለምን የትግራይን ህዝብ TPLF ን ወደደ እና ራሱም እንደዛ ሆነ ይላሉ። ላይ ግን TPLF ህዝቡን ለመያዝ ሞክሯል። ግን እያደገ ከሄደ በኋላ ግን የዲሞክራሲ እንቅስቃሴ ውስጡ ላይ እያደገ ሲሄድ ግን ህዝቡ ራሱም ወደ መቃወም ልጆችን ወደ ትግል አለመስደድ አሳይቷል። ግን እንደዚህ እያደረገ እዚህ ደርሰን ደርግ እንደገና አይትወንም፣ ተመልሰን እዛ ችግር ውስጥ አንወጣም። ስለዚህ መጨረሻ ይሄንን መግፋት አለብን ይላል። ደርግም ራሱ ደግሞ እንድታገል የሚያደርግ ስራ ይሰራል። መጥቶ በአይሮፕላን ነው የሚደበድበው። እኔ ብዙ ከተማዎች እኔ ባለሁበት ተደብድበዋል። የትንቤን ሸራሮ የሚባል ጭላ አካባቢ አንከረባረኳ የሚባል ገበያ ነው። በሄሊኮፕተር ወርደው machine gun ህዝቡ ጨርሰዋል። እና የአህያው የፍየሉ የሰው ደም ነው የሚጨርሰው። ይሄን ያየ ህዝብ ምን ይላል? በቀጥታ TPLF ተሰልፎ ይዋጋል። ምክንያቱም የመሞትና የመዳን ጥያቄ ነው። እንዲህ አድርጎ ለታገለ ህዝብ ግን በአመራሩ በአሰራር ሲጎዳ ፍትህ ሲያጣ ያሳዝንሃል። እና ጓደኞቹ ሳይቀር ታጋዮችም ሳይቀር ለሚያቀርቡት ጥያቄ እንደመቀበል የድርጅቱ ጠላቶች ናቸው እያልክ ስታባርር ታዝናለህ። Unfortunately በቃ የትግራይ ህዝብ እጁ አይደለም በእውነት አሁንም እንደሚታየው ነው። መጥቶ ደግሞ ለህዝቡም የሰራው ነገር ብዙ አይደለም። አዎ በ30 ዓመት የተሰሩ ቤቶች ሊኖሩ ይችላሉ። ብዙ ትምህርት ቤት ተከፍተው ምናምን ተደርጎ ሊሆን ይችላል። የህዝብ ዋና የህዝብ ጥያቄ ግን ምንድን ነው? ነፃ መሆን ነው።
አሁንም ነፃ አይደለም ብለው ያምናሉ እርሱ?
ነፃ አይደለም። ምክንያቱም እንዲናገር ካልተፈቀደለት፣ እንዲጽፍ ካልተፈቀደለት፣ እንዲደራጅ ካልተፈቀደለት፣ የራሱን መሪ ራሱን እንዲመርጥ ካልተደረገ፣ እኛ እኮ ትግራይ እስካሁን እኮ በጃንሆይ ስናየው እኛ እድሜ ስላለን በጃንሆይ ኖርን። ይሄ ወጣት ግን አያውቅም። በጃንሆይ የነበረ የፓርላማ መረጣና ህወሓት የሚያደርገው ምርጫ ሰማይና መሬት ናቸው።
የትኛው ይሻላል?
100% እንጂ ኃይለ ሥላሴ መንግስት የነበረው የፓርላማ ይበልጣል። ምክንያቱም at least የምልህ መሳፍንቶች የሆኑ አሉ፣ ምናምን የሆኑ አሉ፣ ወገንነት ምናምን ታያለህ። ግን የምርጫ ካርድ ሳይቀር የሚገለብጥ ስለተቃወምክ የሚገድል በፍጹም አልታየም። እንዴት አድርገህ ወደ ኋላ ትሄዳለህ? ስለዚህ ጥያቄው ሐውልት የመትከል አይደለም። ጥያቄው ዩኒቨርሲቲ መክፈት ሁሉም፣ አዎ ጥሩ አስፈላጊ ነው። ግን መጀመሪያ የሰው ልጅ ግን ነፃነቱ መሰጠት አለበት። ያለአንዳች ፍራቻ መሪውን የሚነቅፍ መሆን አለበት። አንተ አታስፈልገኝም ብሎ የሚያወርድ መሆን አለበት። ይሄ ነው ነፃነት። ይሄ ነፃነት ካልሰጠ ምን ሀብታም ባሪያ ማለት ነው። በምን እንደምታመጣው ገንዘብ አይታወቅም፣ ግን አንተ ባሪያ ነህ። በቃ ባሪያ ስልህ ቃል መጠቀም ነው እንጂ ነፃነት የሌለው እንደ ድሮ የሚሸጥ የሚለወጥ ነው።